ፎረም 65 ፎረም 65 ፎረም 65 ወቅታዊ ጉዳዮችን ከብሔራዊ እርቅና መግባባት ጋር በማያያዝ ውይይት የሚያካሂድ የ65%.org መድረክ ነው።
ሰላም አድማጮች፣ ከፎረም 65 ያዬ አበበ ነኝ። በአለፈው ሳምንት በኦሮሚያና እንዲሁም በአማራ ክልል ከቤት ያለመውጣትና ግብይትና ገበያ የማቆም አድማ ተደርጎ ነበረ። ጥሪውን አስመልክተን እንዲሁም በማህበራዊ ሚዲያ ላይ የተላለፉ መልእክቶችን አስመልክተን ውይይት እናደርጋለን። የፎረም 65 ቋሚ አባላት የሆኑት አቶ ሽመልስ ወርቅነህና አቶ ጳውሎስ አበበም በመስመር ላይ ይገኛሉ። ፎረም 65 ለተተኪው ትውልድ መግባባትን እናውረስ። የአድማው ጥሪን በሚመለከት ምን ተሰማችሁ? በተለይ ደግሞ የአስቸኳይ አዋጁ ከተነሳ በኋላ ምናልባት የመጀመሪያው አድማ ጥሪ ይመስለኛል። ምን ተሰማችሁ? ተሳክቷል ወይ? የወጣቱ በተለይም የኦሮሞ ወጣቶች ቄሮ የሚባሉት የኦሮሞ ወጣቶችም በዚህ ውስጥ እያደረጉ ያለው ተሳትፎ ምን ይመስላል? የኢትዮጵያስ ፖለቲካ ምን አይነት ሂደት ውስጥ እየገባ ነው? እስቲ በዚህ ላይ ያላችሁን ሀሳብ እንድትሰጡ እድል ልስጣችሁ። ወደ አቶ ሽመልስ ጋር መጀመሪያ ልሂድና ከዛ ወደ አቶ ጳውሎስ እመለሳለሁ። አቶ ሽመልስ።
ቄሮ ኦሮሞ ወጣቶችን በተወሰነ እድሜ ደረጃ የሚገኙ ንቅናቄን የሚያመለክት እንቅስቃሴ ይመስለኛል። እኔ በዚህም መሰረት እንግዲህ የቄሮ እንቅስቃሴ ይሄ ሁለተኛው ይመስለኛል። አሁን ባለፈው ጊዜ ከተደረገው ትንሽ ለየት ባለ ሁኔታ በዚህ ሰዓት አሁን ደግሞ የተደረገባቸው ሁኔታዎች አሉ። ወደንም ጠላንም የኦሮሞ ወጣቶች ያነሱት ጥያቄ የኢትዮጵያ ሕዝብ ጥያቄ ነው። የኦሮሞ ሕዝብ ጥያቄ ብቻ ሳይሆን የኢትዮጵያ ሕዝብ ጥያቄ ነው። ነጥቦቻቸውን ወይም ደግሞ የጥያቄ አጀንዳዎቻችንን ከተመለከት ራሱ ኦሮሞን ብቻ የሚወክል ሳይሆን ኢትዮጵያኖችን በአጠቃላይ የሚወክል ጥያቄ ነው። በዚህ ጥያቄ ውስጥ ግን በተለይ የፖለቲካ አካሄዳችን ራሱ ውስብስብነት በተለይ በዚህ ከብሔረሰብ መከፋፈል ጋር ባለፉት 25 ዓመታት የተሰራው ስራ ይህንን እንቅስቃሴ የጋራ እንዳይሆን የጋረደባቸው ትልቅ ግርዶች በመካከል ላይ እንዳለ ሁላችንም እናውቃለን። እንቅስቃሴውን ሙሉ በሙሉ ሁሉም ህብረተሰብ ክፍል እንዲሳተፍበት እና የተፈለገው አቅጣጫ ላይ እንዳይመጣ ያደረጉ ሁኔታዎች አሉ። እንቅስቃሴ በተለይ ከዚህ ሁሉ ምንድነው እሱ ብሶቱ አለ። በሌሎቹ አካባቢዎች ብሶት የለም ማለት አይደለም። በሁሉም የኢትዮጵያ ክፍሎች ውስጥ ብሶት አለ። በአሁኑ ሰዓት የምናየው ራሱ መንግስትም ጭምር በስርዓት በስልጣን ላይ ያለው መንግስት ጭምር እያመነበት ያለው ነው። ይሄ እኮ ዝም ብሎ የተፈጠረ ነገር እኮ አይደለም። መንግስት ራሱ በየጊዜው እየወጣ የሚያምንባቸው ናቸው። ችግሮቹን እያመነ ያለበት ጉዳይ ነው። ስለዚህ ንቅናቄው ህዝባዊ ንቅናቄ ነው። ወደንም ጠላንም የህዝባዊ ንቅናቄ መሰረት መሆኑን እናያለን። ገዢው ፓርቲው ፈተና ውስጥ እየወደቀበት ያለበት ሁኔታ እናያለን። ህዝቡ ተነሳስቷል። ትልቁ ችግር ምንድን ነው? ይሄን ህዝባዊ እንቅስቃሴ የጋራ የሚያደርግ ወይም የሚያስተባብር የፖለቲካ leadership ያለመኖር ነው ትልቁ ችግራችን ብዬ አስባለሁ። ሌሎች አካባቢዎች ለምን አልተጀመረም? ራሱ ምክንያቶች አሉ። ለምሳሌ ወደ ሰሜኑ አካባቢ በምንመለከትበት ወቅት ውስጥ የኦሮሞ አካባቢ ወጣቶችን እንቅስቃሴ ስናይ ሙሉ በሙሉ በአሁኑ ሰዓት ትግላቸውን ቄሮ እያደረገ ያለው ሰላማዊ ትግል ነው። ይህ የሰላማዊ ትግል መገለጫ አካል ነው። በቃ እምቢተኝነት፣ አሻፈረኝነት፣ እነዚህ ሁሉ ሰላማዊ ትግል ምን እንደሆነ እንደውም በሚገባ ለኢትዮጵያ ሌሎችም የፖለቲካ ፓርቲዎች ጭምር ሊያስተምር የሚችል እንቅስቃሴ ይመስለኛል። ለዚህም ነው መንግስት ካለፈው ጊዜ ሁኔታዎችን ራሱም በአንድ በኩል መንግስትም በአሁኑ ሰዓት ቀደም ሲል የነበረውን የወሰደውን እርምጃ ሊወስድ አልቻለም። ምክንያቱም እንዳይወስድና ቀዳዳ አልሰጡትም። ይሄ ትልቅ ትልቅ አካሄድ ይመስለኛል። በሌላ በኩል ግን አመራር ያለመኖሩና በአመራር ላይ የተለያዩ የተዛቡ መልእክቶች ለፐብሊኩ መተላለፉ ደግሞ አንዱ ትልቁ ጉዳት ይመስለኛል። የቄሮውንም እንቅስቃሴ ሊጎዳ የሚችል እንቅስቃሴውንም በአጠቃላይ ህዝባዊ ሊያደርግ የሚችል ወይም ደግሞ አገራዊ የሆነ እንቅስቃሴ እንዳይሆን ሊያግዱ የሚችሉ አመራር ያጣ የተለያዩ እንትኖች ይሄ በተለይ ወደ 60ዎቹ አካባቢ ወስደናል። በአንድ በተወሰነ ወቅት ውስጥ በፖለቲካ ፓርቲዎች መካከል በኢትዮጵያ ፖለቲካ ውስጥ የታየበት ክስተት አለ። በአንድ ወቅት ውስጥ እንደ ኢህአፓ የመሳሰሉ ትልቅ የፖለቲካ ኃይሎች መጨረሻ ላይ ውድቀታቸውን ካፋጠነ አንደኛው ትልቁ ችግር ምንድነው? እሱ በየአካባቢው ሁሉም የራሱ leadership መስጠቱ ነው እና ሁሉም የራሱን አመራር ይሰጥ ነበረ፣ ሁሉም የራሱን እንትን ያደርግ ነበር እና ያ ሁኔታ በአጭር ጊዜ ውስጥ ድርጅቱ እንዲኮታኮት ያደረጉባቸው ሁኔታዎች ናቸው ያለው እና ህዝባዊ ትግልን የህዝብን የሚያነሳሳ ጥያቄ ማዕከል እስከሌለው ድረስ ሁልጊዜ አደጋ ውስጥ የሚሄድባቸው ሁኔታዎች ያሉ ይመስለኛል እና ከዛ አኳያ ነው የምናየው።
የኦሮሞ ፌዴራላዊ ኮንግረስ ምክትል ሊቀመንበር አቶ ሙላቱ ገመቹ ለአሜሪካ ሬዲዮ ድምጽ የሰጡት ቃለ ምልልስ ላይ የህዝቡ ጥያቄ መሰረታዊ የሆኑ ጥያቄዎች እንደሆኑ፣ የፖለቲካ እና የህሊና እስረኞች እንዲፈቱ፣ የግብር ተመን ላይ የተነሳ ተቃውሞ እንደሆነ፣ እንዲሁም ደግሞ በአጠቃላይ የዜጎች ሰብአዊ መብቶች እንዲከበሩ እንደሆነ ገልጸዋል። የመኢአድ ዋና ጸሐፊና የህዝብ ግንኙነት ኃላፊ የሆኑት አቶ አዳነ ጥላሁንም በአማራ ክልል ውስጥ በአንዳንድ ቦታዎች ላይ ብልጭ ድርግም የሚል ተቃውሞ እንዳለ፣ በተለይ የንግድ ማህበረሰቡ ከተጫነበት የግብር ተመን የተነሳ እያሳየ ያለው ተቃውሞ እንዳለ፣ ቤት የመቆየት፣ ግብይትና ገበያ የማቆም እና ጥያቄዎቹ የተሳሰሩ ናቸው፣ የተያያዙ ናቸው። አቶ ሽመልስም እንዳልከው አገራዊ የሆኑ ጥያቄዎች ናቸው። በአንድ አካባቢ ብቻ የተወሰኑ አይደሉም። አቶ ጳውሎስስ?
እኔ really እጅግ በጣም እጅግ በጣም ጥሩ ነገር ነው ብዬ ነው ያየሁት። ይሄ አድማ የመጀመሪያ ማለትም አዋጁ ጊዜ አስቸኳይ ጊዜ አዋጅ ከተነሳ በኋላ የመጀመሪያው አይደለም። ምክንያቱም ከዛ ከመነሳቱ በኋላ እኮ አድማዎች ተካሂደዋል። ይሄ ግን አጠቃላይ ጥሪ ሆኖ በጥሪ ደረጃ የቀረበ ነው እና ይሄ ቤት ውስጥ ለ5 ቀን ተጠርቶ በ3 ቀን really ለእኔ በቂ ነው። ምክንያቱም አንደኛ ይሄ አድማ ቤት ውስጥ መቀመጥ ማለት በጣም አስቸጋሪ ነው። ምክንያቱም የሰው ልጅ ከእጅ ወደ አፍ ነው ኑሮን የሚኖረው። ነገር ግን አይደለም ይሄ ህይወቱንም እየከፈለ ነው። ያቺ ሀገር ወደ ቀውስ ከሄደች እኮ ሙሉ በሙሉ አሁን ዛሬ በሚነጫነጩ አንዳንድ ነጋዴዎችም ጭምር ጭራሹ ንግዳቸውን በሙሉ ሊዘጉ ይችላሉ። ስልጣን ያለው መንግስት በወቅቱ ነገሮችን አሁን ግልጽ ሆኖ የተጠየቁ ጥያቄዎች አሉ። በሶማሌ ድንበር ውስጥ በሶማሊያና በኦሮሚያ የሚፈጸሙ በንጹሃን የሚፈጸሙ ነገሮች ይቆሙ፣ የፖለቲካ እስረኞች ይፈቱ፣ የተጫነው ግብር at least ይቀነስ ነው። ምክንያቱም እነዚህ ነገሮች እና ሌሎች የኢኮኖሚ ማህበራዊ ጉዳዮች እስካልተመለሱ ድረስ አሁን በተለይ አንዳንድ ሰዎች እንትና ኢኮኖሚ ተናጋ ሙሉ በሙሉ ይቃወሳል፣ ሊጠፋ ይችላል። ምክንያቱም ሀገር እነኚህ መሰረታዊ ነገሮች እስካልተመለሱ ድረስ ማለት ነው። ስለዚህ አሁን የቄሮ ከቤት ያለመውጣት አድማው ከጎረቤት ሀገር ጭምር ትልቅ ምሳሌ ጎረቤት ሀገር ሲባል ሶማሌ ከሶማሌ ጫት የሚገባባቸው ቦታዎች በጫት የተነሳ ሲተረማመሱ ነበሩ። አንዳንድ ጽሁፎችን ሳነባ ጅቡቲ ሲተረማመሱ ነበር። ወደ ውጭ የሚላኩ እንትኖች ሁሉ የተሰናከሉበት ነው። ምክንያቱም አሁን ዞሮ ዞሮ ወደ ኢኮኖሚ resource ላይ እየገባ እንትኖች ማለት ነው እና የቄሮን አካሄድ በሚገባ shape ተደርጎ ስራ ላይ መዋል አሁን አንድ ምልክት ነው። ነገ ደግሞ ሌሎችም እንትኖችን ጉሮሮ ሊይዙ ይችላሉ። መንግስትን ሊያንደፋድፉትና እንደውም ሌላውን እያለ እያለ መልስ እስካላገኘ ድረስ ሌላ ነገር ውስጥም ማድረግ እንደሚችሉም ነው። ስለዚህ ለመንግስት ትልቅ ነገር ነው ያሳዩት። ጉልበት አለን። ስለዚህ አስቸኳይ ጊዜ አዋጁም ቢጫንብንም እኛ አለን ብሎ ብዙ ነገር ነው reflect ያደረጉት ነው።
የኢትዮጵያ ሕዝብ 65% ባለፉት 25 ዓመታት ተወልዶ ያደገ ነው። ለዚህ አዲስና ተተኪ ትውልድ አገራዊ መግባባትን ማውረስ የጎልማሳው ትውልድ ኃላፊነት ነው። ለተተኪው ትውልድ መግባባትን እናውርስ።
የሐረማያ ቄሮዎች የላኩት መልእክት ነበረ ሰሞኑን በአቶ ጀዋር መሐመድ የፌስቡክ ገጽ ላይ ተለጥፎ የነበረ። መጀመሪያ ላይ የተላከው መልእክት በተለይ ማስጠንቀቂያዎች፣ የእርምጃዎችን የዘረዘረ ነው። የማስጠንቀቂያ እርምጃዎችን በዚህ በአድማው ላይ ገበያን የማቆም አድማውን በሚመለከት የማይሳተፉ ወይንም የማይተባበሩ የንግድ ድርጅቶችን በሚመለከት እና እዚህ ላይ ትንሽ የቀረበ አንድ በተለይ ሁለተኛው ማስጠንቀቂያ መስመር የሳተ ነው። መስመር የሳተ ብቻ ሳይሆን ምናልባት ህገወጥም ነው የሚል ብዙ ተቃውሞ ደርሷል። በዚህ ማስጠንቀቂያ ላይ ማስጠንቀቂያ የሚለው ምንድነው? በሐረማያ የሚገኙ ኦሮሞዎች ከናንተ እናንተ የሚለው የተጠቀሰ የአንድ የማህበረሰብ ክፍል አለ። ከናንተ ጋር ምንም ነገር እንዳይገዙ ለህዝቦቻችን ትምህርት እንሰጣለን፣ የዘላለም እርምጃ እንደሚወሰድባችሁ እናሳስባለን የሚል ማስጠንቀቂያ ነበረ። በኋላ ይህንን በሚመለከት ማስተባበያ በሚቀጥለው ቀን ማስተባበያ ልከዋል ብሎ አቶ ጀዋር የጻፈው መግለጫ ነበረ። ነገር ግን ምንድነው እንዲህ አይነቱ የ communication የሀሳብን ከመግለጽም የቋንቋም ችግር ነው የሚልም ማብራሪያ ነው ማስተባበያው ላይ የቀረበው። አቶ ጀዋርም ይቅርታ ጠይቋል። ግን አደጋ አለው እንዲህ አይነቱ፣ በተለይ ስሜታዊነት ያለበት ነው የሚመስለው። ጥንቃቄ በጣም በጣም የጎደለው ነው የሚመስለው። የሀገራችን የፖለቲካ ሂደት አደገኛ ወደ ሆነ አቅጣጫ ሊወስድ የሚችል ነው እንደዚህ አይነቱ። በተለይ አንድን የህብረተሰብ ክፍል እንደዚህ አይነት አደጋ ይደርስባቸዋል የሚል፣ ምንም እንኳን በማስተባበያው ላይ የቋንቋ እጥረት ነው የሚለው ነገር እንዳለ ሆኖ፣ ግን ሰዎች እንዲህ አይነት መልእክትን ሲሰሙ የመሸበር፣ የመፍራት፣ የመስጋት ስሜት ነው በውስጣቸው የሚፈጠረው እና የኢትዮጵያ ፖለቲካ ውስጥ በጣም ከፍተኛ ጥንቃቄ ያስፈልጋል። የሰላማዊ ትግል፣ ይሄ ነውጥ አልባ የሚባለው ትግል አንዱ አቅሙ የሞራል የበላይነትን የማሳየት ነው እና የሞራል የበላይነትን ማሳየት ካልተቻለ በተለይ ወጣቶች ላይ ብዙ ጊዜ የሚታየው ችግር ስሜታዊነት ነው። የመቅበጥበጥ ዝንባሌ ያለ የወጣቶች ተፈጥሮ ጋር ነው። ሁላችንም በወጣትነት ጊዜያችን ያሳለፍነው ነገር ነው እና የቅድም አቶ ሽመልስም ያነሳው የዚህ በኢህአፓዎችም ያለፉበት ተሞክሮ አለ። ሀገራችን ውስጥ የፖለቲካ ተሞክሮ ያላት ሀገር ነች እና ቄሮው እንደዚህ አይነት ነገሮችን ሲያስተላልፉ I think የሆነ አካል መኖር አለበት እንደዚህ አይነት መልእክቶችን የሚያጣራ፣ እንደዚህ አይነት መልእክቶች ሊያስተላልፉ የሚችልን አደጋ አስቀድሞ የሚከላከል ነገር ቢያበጁ ተገቢ ነው ብዬ ነው የማስበው እና የቀረበው ማስጠንቀቂያ ግን የእርምጃ ማስጠንቀቂያ በፍጹም በጭራሽ ተቀባይነት የሌለው ነው። የአንድን የህብረተሰብ ክፍል፣ የአንድን ብሔረሰብ አባላት በዚህ ጉዳይ ላይ ካልተባበራችሁ እንደዚህ አይነት እርምጃ ይወሰድባችኋል ብሎ ማስፈራራቱ በጭራሽ ተቀባይነት የሌለው ሆኖ ነው እኔ በግል ያየሁት። እስቲ እናንተስ እንዴት ይህን ነገር እንዴት አያችሁት አቶ ጳውሎስ?
አንተ እንዳልከው እንደዚያ ነገሮች ላይ ስተላለፉ edit የሚያደርግ ሰው፣ የሚከታተል ሰው የግድ ያስፈልጋል። ምክንያቱም እነኚህ አንድ ሰው የመናገር ነጻነት እንናገር ስናወራ በተለይ ጥላቻን መልክ ያላቸው ንግግሮች፣ ሀሳቦች፣ አንዱን በአንዱ ላይ የሚያነሳሳ ነገሮች በሙሉ በህግም የተከለከሉ ናቸው። ስለዚህ በተለይ የቄሮን እንቅስቃሴ ስናደንቅ የቄሮ አጠቃላይ ሽመልስም እንደገለጸው የኢትዮጵያ ጥያቄ ነው። እነኚህ ሰብአዊ መብት ጥሰቶችን ራሱ የኦሮሞ ብቻ ሳይሆን አጠቃላይ ግብር ነክ ነገሮችን ሁሉንም የሚመለከት ነው። እንደዚህ አይነት ነገሮች ጥንቃቄን የሚጠይቁ ሀገር ውስጥ ያሉት ያስተላልፋሉ። ሲያስተላልፉ በተለይ ያንን ተቀብሎ ለህዝብ የሚያደርሰው ግን በጣም ጥንቃቄ ማድረግ አለበት። ምክንያቱም አይ ከሌላ ቦታ የመጣ ነው እኔ የለጠፍኩት ብሎ ሰው ራሱ መከላከል አይችልም። Already እንደ ድርሻው ኃላፊነቱን ይወስዳል። እንደዚህ አይነት ነገሮች ላይ ለመንግስትም ፕሮፓጋንዳ በጣም የተጋለጠ ነው። ፖለቲካ ሂደት ውስጥ ሁሉም ቃላት ስንጠቃ ውስጥ የሚገባበት ነው። ጥንቃቄን የሚጠይቅ ነው በመጀመሪያ ደረጃ። ሌላው ደግሞ ምንድነው እኔ ያየሁት ይሄ በኦሮሚያ ክልል ብቻ ሳይሆን በየትኛውም ክልል ማለት ነው። በአማራ ክልልም በተለይ አንድ ማህበረሰብ ስም ጠቅሶ በጣም አደገኛ ነገር ነው። እኔ አንደኛ ሰዎች በተለይ ግልጽ ማድረግ መቻል አለባቸው። ኦሮሞ በኦሮሞ ስም በኦሮሚያ ክልሉ በኦሮሞ ክልል በስሙ በዛ ሆነ አማራ በአማራ ክልል ተከለለ እንጂ ልክ በኦሮሞ ውስጥ ጥሪ ስትላለፍ እዛ ውስጥ የሚኖር በሙሉ ይመለከታል። ዞሮ ዞሮ ማለት ምክንያቱም አንዳንድ ሰዎች እኔን አይመለከትም ሊሉ ይችሉ ይሆናል። ምክንያቱም already እዛ ውስጥ ነው የሚኖሩት፣ የዛ ማህበረሰብ አካል ናቸው። በተለይ ሰዎች ይሄን ነገር ጥንቃቄ ማድረግ መቻል አለባቸው። ሁላችንም ይመለከታል ብሎ በግልጽ ቋንቋ መናገር መቻል አለበት እንጂ ከዛ ውጭ ግን ጥቃት ብሎ ካለ ምክንያቱም ጥቃት እንዳየሁት እኔ በቄሮ ሲወስድ ነበረ። ያንን የተላለፈው ሁሉም ላይ ነው። የራሱ ማንም በኦሮሞ ብሔርም ይሁን አይሁን ሲንቀሳቀስ ላይ ነው፣ በሚንቀሳቀሱ ላይ የሚያደርጉት ነገር ሲያደርጉ አይቻለሁ። እና እንደዚህ አይነት ነገር በተለይ specific አድርጎ ስም ጠርቶ ከሆነ አደጋ ነው ያለው። እኔም ስጋቴ ነው። እንደዚህ አይነት ነገሮች መቀረፍ መቻል አለባቸው ብዬ ነው የምገልጸው። አመሰግናለሁ።
አቶ ሽመልስስ በዚህ በሀረማያው ቄሮ በላኩት መልእክት ላይ በማስተባበያውም ላይ?
ወደኋላ መለስ ብዬን ሳስታውስ አንድ ጊዜ አቶ ታምራት ላይኔ ወደ ሶማሌ ክልል ሄደው የተናገሩት የተባለው ነገር ነው ትዝ የሚለኝ። አማሮችን ሶማሌዎችን ሽርጣሞች ይሏቸዋል፣ ምን ይሏቸዋል፣ በሏቸው ምናምን አይነት ነገር የተናገሩት ነገር ነው ትዝ የሚለኝ እና ያ በወቅቱ ምን ያህል በህብረተሰቡ ዘንድ የፈጠረውን ቀውስ ሁላችን የማስታውሰው ይመስለኛል። ዛሬ ደግሞ ከስንት ዓመት በኋላ በእውነት ህብረተሰባችን በዚህ ጉዳይ ላይ ስንት መከራውንና ችግሩን ከቀመሰ በኋላ እንደገና በሌላ መልክ በተወሰነ ደረጃም ቢሆን የዚህ አይነት አጠቃቀም ቅድም መድገም አልፈልግም፣ የተወሰነ ብሔረሰብ ላይ የማያዳግም እርምጃ እንዲወሰድ አይነት ቅስቀሳ የሚደረጉባቸው ሁኔታዎች አሉ። ለዛ ማን ነው ተጠያቂው ነው? ተጠያቂው አሁን እንዲህ አይነት በሚደረግበት ወቅት ማን ነው ተጠያቂው ነው? ቄሮ ነው ተጠያቂው ወይስ ደግሞ የሚዲያ ሰዎች ነን የሚሉ ሰዎች ናቸው ተጠያቂ ለዚህ የሚለው ጥያቄ መሰረታዊ ጉዳይ ይመስለኛል። እኔ በኢትዮጵያ ውስጥ ዛሬ Honestly በኦሮሚያ ውስጥ ዛሬ በየአካባቢው በምንሄድበት ወቅት ውስጥ የሌለ ብሔረሰብ የለም። በኦሮሚያ ክልል ውስጥ ብዙ ጊዜ በህዝቦች መካከል እንዲህ አይነት ደም መፋሰስና ደም መፋጨት የሚታይባቸው እንዲፈጠር የሚያደርጉ የተወሰኑ የፖለቲካ አክቲቪስቶች ነን የሚሉ ከራሳቸው interest ና ከራሳቸው ጥቅም አንጻር ጭምር በመነሳት የሚያወጧቸው መግለጫዎችና ቅስቀሳዎች ናቸው። ህዝብን ዝም ብሎ ተነስቶ እንትን አያደርግም። በመጀመሪያ ህዝብን ሊያነሳሱ የሚችሉ የቅስቀሳ ስራዎች መካሄድ አለባቸው፣ ጥፋት ሊፈጥሩ የሚችሉ። እና በዚህ ጉዳይ ላይ የተወሰነው የተነገረው ነገርና የተጻፈው ጽሁፍ እንደተባለው በመጨረሻ ላይ ማስተባበያ የተሰጠበትም ቢሆን ወደፊት እንዲህ አይነቱ ተመሳሳይ ሁኔታ ሌላ ትርጉም የለውም። የህዝብን ትግል የሚገድልና በህዝቦች መካከል አንድነት እንዳይኖር፣ መጠራጠር እንዳይኖር፣ በዚህ ደግሞ ስርዓቱ እንዲጠቀም ጭምር የሚያደርጉ ክፍሎች ናቸው ብዬ ነው የማስበው። ከዚህ ውጭ ሊሆን አይችልም። ምክንያቱም አይተናል እኮ ዛሬ የኦሮሞ ህዝብ እኮ በውስጡ ያሉትን የተለያዩ ብሔር ብሔረሰቦች እንሂድ ከደቡብ እስከ ምስራቅ ባለው የኦሮሚያ ክልል ውስጥ እኮ ሁሉም ብሔረሰብ አለበት። ግን ሰው አብሮ በሰላም እየኖረ ነው ያለው። የትኛውም ህብረተሰብን የሚያጠቃ እንቅስቃሴ ምናልባት በአንድ ወቅት ቅድም እንዳልኩት ማለት ነው በአብዮቱ አፍላ ወቅት በመሳሰለው ጥያቄ ይሄ በለውጥ አፍላ ወቅት ውስጥ በተለያዩ ሰዎች በስርዓት ውስጥ ስልጣን የያዘው መንግስት ስልጣን ከመያዙ በፊት ስልጣን ለመያዝ እንዲያመቸው ጭምር ህዝብን እርስ በርስ ያቆላለፈበትና ያጠላላበት ወቅት ካልሆነ በስተቀረ በዚህ ዓመታት ውስጥ እንደ ቅስቀሳው ቢሆን ኖሮ ህዝብ በተላለቀ ነበር። ግን አይደለም to be honest እና አሁንም እንዲህ አይነት ሰዎች ይህንን ከንቅናቄው ጋር ራሳቸውን የሚያዋህዱ ክፍሎች ደግሞ አለንበት የሚሉ ሰዎች በተቻለ መጠን ከእንዲህ አይነት ቋንቋቸውና ከእንዲህ አይነት ሁኔታዎች ላይ ራሳቸውን ማግለል ያለባቸው ይመስለኛል። ራሳቸውን በተመሳሳይ ሁኔታ ደግሞ የሚያስኬዱ ከሆነ ሌላ ለማንም አይደለም የሚሰሩት፣ ለስርዓቱ እየሰሩ ያሉ ሰዎች መሆናቸውን በበኩሌ የምወስደው እንደዛ ይመስለኛል። እና ይሄ ሊታረም ይገባል። ስርዓቱ ይሄን ይፈልገዋል። በሰሞኑም እንደ ትልቅ ቅስቀሳ የተካሄደበት ያለ ጉዳይ ነው ያለው እና ይሄ ደግሞ ከህብረተሰባችን አጠቃላይ ሁኔታ አንጻር፣ ከሀገራችን የፖለቲካ አካሄድ አንጻር ዝም ብለህ በቃ ተናግረህ የምትተው አይደለም። ቂም ትተዋለህ በህብረተሰብ ውስጥ፣ ጥላቻ ትተዋለህ በህብረተሰብ ውስጥ እና ልታርመው በቀላሉ ልታርማቸው የምችል የፖለቲካ ስህተቶች አሉ። በቀላሉ ላታርማቸው የምችላቸው ደግሞ የፖለቲካ ስህተቶች አሉና እነዚህን በስህተት መልክ ብቻ ሳይሆን ሁን ተብሎም የሚደረግ ነገር ከሆነ ልንታገለው ይገባል ባይ ነኝ። እኔ ወያኔን ወይም ደግሞ ኢህአዴግን በአጠቃላይ በዘር ፖለቲካ ላይ የተመሰረተ የፖለቲካ እንትን ስለሚያደርግ አንዱ የምንቃወምበት ምክንያት ያ ይመስለኛል። ሌሎች ደግሞ ከወያኔ ባልተናነሰ ሁኔታ ዘረኝን የሚሰብኩ ከሆነ እኩል እንዋጋቸው የሚገባ ይመስለኛል። በአድርባይነት አንደኛውን እየተቃወመን አንደኛውን እየደገፍን ልንሄድበት የምንችልበት የፖለቲካ አካሄድና ለሀገራችን ዘላቂ ሰላም ያመጣል የሚል እምነት የለኝም እና እንደዛ ነው የማየው።
ታስታውሳላችሁ 2 ዓመት አካባቢ ከ2 ዓመት በፊት አካባቢ አቶ አባይ ፀሐዬ ልክ እናስገባለን የሚል ዛቻ ዝተዋል በኦሮሞ ተማሪዎች ላይ፣ ወጣቶች ላይ የሚል ዘገባ ቀርቦ ነበረ በሚዲያዎች ላይ እና ያን ተቃውመን ተቃውሞዎችን አሰምተናል። ህዝብን፣ ወጣትን፣ አንድን generation እንዲህ አይነት ዛቻ ማቅረብ ተገቢ አይደለም፣ ስህተት ነው። ህዝብን በማነጋገር ህዝብን በማግባባት ነው መፍትሄ ማምጣት የሚቻለው ብለን አቋማችንን ገልጸናል። እና እንደዛ ያልነው ከስብዕና የተነሳ ነው። የግድ ይህኛውን ህዝብ ያኛውን ህዝብ ለማለት አይደለም። እና ማንኛውንም ህዝብ ስጋት ውስጥ የሚጥል፣ ሽብር ውስጥ የሚያስገባ ነገር በፍጹም በጭራሽ ተቀባይነት ሊኖረው አይችልም። በተለይ ደግሞ ነውጥ አልባ ትግልን፣ ሰላማዊ የሚባለውን ትግል ለማራመድ የምንፈልግ ወገኖች ሁልጊዜ ግልጽ ማድረግ ያለብን ነገር ቢኖር ምንድነው፣ የሞራል የግብረገብ የበላይነት የሌለው ሰላማዊ ትግል ትግል ነው ሊባል አይችልም እና ከጦርነት የተለየ ነገር አይደለም ማለት ነው። ሰዎች ላይ ስጋት የሚፈጥር፣ ሽብር የሚፈጥር፣ መውጣት መግባት እንዳይችሉ የሚያስፈራራ ነገር ሰላማዊ ትግል ሊባል አይችልም።
አይ፣ አንድ አስተያየት ሲሰጥ ሰምቼ ነበርና ትንሽ ግራ ስላጋባኝ በዲያስፖራ ያሉት ዲሞክራሲን ሳያውቁ ስለ ዲሞክራሲ ይናገራሉ የሚለው በእናንተም የተሰጠው አስተያየት አልገባኝም። ማለት freedom of speech የመናገር ነጻነት አለ። ያ የመናገር ነጻነት አንድ መንግስት ገዳይ ሲሆን ገዳይ ነህ ብሎ ያንን መንግስትና የመንግስት ባለስልጣናቱን መናገር ዲሞክራሲን አለማወቅ ነው ወይ? ወይም ደግሞ specific ብትሆኑ ስትናገሩ፣ ለምሳሌ ይሄ ይሄ ብላችሁ በድረ ገጾች ላይ የተነገሩት እነዚህ እነዚህ ዲሞክራሲያዊ አይደሉም ብላችሁ ብትናገሩ እዛ ዲያስፖራ ያለውም ሰው ሊማርበት ይችላል ብዬ አስባለሁ። ሁሉ ነገር ዲያስፖራ የሚያደርገው ልክ ነው እያልኩ አይደለም፣ እኔ ተወካይም አይደለሁም። ነገር ግን በትልቅ ሁኔታ የመናገር ነጻነት ሊታፈን አይገባውም ብዬ አምናለሁ። ያ ሰው የተናገረው ትክክል ሊሆን ላይሆንም ይችላል። የመናገር ነጻነት ግን የተፈጥሮ ነጻነት ነው። እና ይሄን ጥያቄን አብራርታችሁ ሀሳቤን እንዴት እንደምታዩት አላውቅም። በቃ ይሄ ነው። አመሰግናለሁ።
አድማጫችን ስለደወሉልን ጥያቄዎትንም ስላቀረቡልን እናመሰግናለን። ባለፈው ሳምንት የቀረበው ጥያቄ በዳያስፖራ ውስጥ የሌሎችን ስብዕና የሚያዋርዱ ጋጠወጥነት በዳያስፖራው አለ የሚል ነው። ይሄ መረን የመሆንን፣ ሰዎችን የመተንኮስን፣ የማንገላታትን እዛ ላይ ያተኮረ አስተያየት የሰጡ እህት ነበሩ። እዛ ጋር አያይዘን ነው ሀሳባችንን የገለጽነው። በእርግጥ ነው ዳያስፖራው በኢትዮጵያ ፖለቲካ ውስጥ የሚያደርገው ገንቢ የሆነ አስተዋጽኦ አለ። በአንጻሩ ደግሞ ገንቢም ያልሆነ ባህሪ የሚያሳዩ ስብስቦችም እንቅስቃሴዎችም በግለሰቦችም መኖራቸው ግልጽ ነው። ዴሞክራሲያዊ ነው ሲባል አንድ ነገር በተለይ እንደኛ አይነት የዚህ በውጭ ሀገር የሚኖሩ ሰዎች ስለ ሀገራችን በምናደርገው ፖለቲካ ላይ አሉታዊ የሆኑትና አዎንታዊ የሆኑትን ገጽታዎቻችንን አንስቶ ያን መርምሮ የተሻለ አስተዋጽኦአችን የተሻለ እንዲሆን፣ በተለይም ደግሞ የተለያዩ አመለካከቶችን የማስተናገድ ጉዳይ፣ ሚዛናዊ የመሆን ጉዳይ፣ ሰከን ያለ የመሆን ጉዳይ፣ እንደዚህ እንደዚህ አይነት ነገሮች በእኛ በዚህ በፎረም 65 ላይ ጠቃሚ ናቸው ብለን ነው የምናስበው። የተለያየ አመለካከትን የማዳመጥ ጉዳይ፣ እንግዲህ ዴሞክራሲያዊ ስርዓት ማለት pluralist የሆነ የፖለቲካ ስርዓት ነው። ዴሞክራሲያዊ ስርዓት የተለያየ አመለካከት፣ የተለያዩ ማንነቶችን፣ የተለያዩ ጥቅም ወይንም interest ኦችን የማስተናገድ ነውና ከዚህ አንጻር እርስዎ ካሉት ጋር እንስማማለን። የመናገር መብት መከበር አለበት ብለን እናስባለን። ነገር ግን እንደኛ አይነት በውጭ ሀገር የሚኖሩ ህብረተሰቦች ግን በሀገር ውስጥ የምናደርገው ለሀገራችን የምናደርገው አስተዋጽኦ የተሻለና የዳበረ እንዲሆን ከማድረግ አንጻር ግን በዳያስፖራ ውስጥ የሚደረጉ አንዳንድ በጣም መረን የሆኑ እጅግ በጣም አጸያፊ የሆኑ ውይይቶች የሚደረጉባቸው ጊዜዎች አሉ። ህዝቦችን የማዋረድ፣ ህዝብን የማጥቃት፣ ግለሰቦችንም ስብዕና የግለሰቦችን ክብር ሁሉ የሚነኩ ነገሮች በተለያየ ጊዜ ይነገራሉ፣ ይጻፋሉ እና ያንን ለማለት ነው የፈለግነው። እስቲ ሌሎች ወገኖች የምትሉት ነገር ካለ በዚህ ላይ አቶ ሽመልስ ወደ አንተ ልመለስ።
ጥሩ ነው። ያዬ ምንድነው እሱ ጠያቂው በትክክለኛ ጥሩ ነጥብ ነው ያነሱት። እኛም ባለፈው ሳምንት ያነሳነው ቅድም አንተ እንደገለጽከው መሰረታዊ ጉዳዩ ምንድነው እሱ በዲያስፖራው በኩል ስለ ዲሞክራሲ በሀገራችን ውስጥ ዲሞክራሲ እንዲመሰረት እንፈልጋለን፣ እንዲጠናከር እንፈልጋለን፣ እንዲመጣ እንፈልጋለን። ግን እኛ ራሳችን የዲሞክራሲን ባህል እንዴት ነው የተለማመድነው ጥያቄ ነበር ብዙ ጊዜ ስንወያይ የነበረው እና ይሄ በአጠቃላይ ዲያስፖራው ገልጸነዋል፣ በዛ ዕለትም ገልጸነዋል። በዲያስፖራ ውስጥ ለዲሞክራሲ በሚደረገው ትግል ውስጥ ጠንካራ ተሳታፊዎች ወይም ደግሞ ጠንካራ የዲሞክራሲ ስርዓት ግንባታን የሚፈልጉ ኃይሎች እንዳሉ ሁሉ ቅድም ወንድሜ እንደገለጸው ደግሞ የመናገር ነጻነት ስላለ እንደፈለግከው በቃ ሁሉንም ነገር ተሳድበህም ቢሆን ምንም ብለህም ቢሆን ያንን እንትን አመጣለሁ። ከሰው ወደ ሰው ይለያያል። የባህሪም ጉዳይ አለ። ምናልባት አንዳንዱ democratic right ኡን በሰከነ በሰለጠነ ሌላውን ለመለወጥ በሚያስችል መንገድ ሊጠቀምበት ይችላል። ሌላው ደግሞ ዲሞክራሲያዊ መብቴ ነው ብሎ እንደፈለገ ሌላውን በመዘርጠጥ፣ በመስደብ፣ በማንጓጠጥ not የሚታገለው ስርዓት ብቻ ሳይሆን የራሱንም የትግል አጋሮች ሁሉ በዛ መልክ የሚያስቀምጥባቸው ሁኔታዎች ሊኖሩ ይችላሉ። ይሄ እንደ ግለሰቦች እንትን ነው፣ እንደ ብስለታቸው እና የራሳቸውን personal ባህሪ ጭምር የሚያመለክት ይመስለኛል። ስለዚህ ዲሞክራሲያዊ ባህሪ ቅድም ያየም እንደገለጽከው የሀሳብ መቻቻል ነው፣ ሌላ ነገር የለውም። እኛ የምንለው ስለ ዲሞክራሲ በምናገርበት ወቅት በአየር ላይ የተንጠለጠለ ነገር አይደለም። ዲሞክራሲ በሰዎች መካከል መግባባትን፣ በሰዎች መካከል አንዱ አንዱ መቻቻልን ሊያመጣ የሚችል የአካሄድ ወይም ደግሞ የህብረተሰብ አኗኗር ዘይቤ ነው። ሌላ ትርጉም የለውም እና ያ እንዲዳብር ከማድረግ ነው። የወንድሜ ሀሳብ ብዙዎቻችን የምንስማማበት ነው። ድምጽ ይታፈን የሚል አቋም የለንም። ነገር ግን ገደብ ደግሞ ያስፈልገዋል። To be honest በስመ ዲሞክራሲ አፍራሽ የሆነ ዲሞክራሲ ቅድም እንዳልነው እዚህ ያነሳናቸው ጉዳዮች አሉ። ዲሞክራሲን የመጻፍ መብትህና እከሌ እከሌ የምትባለው በእከሌ ላይ ተነሳና እንደፈለግክ አድርገው ግደለው፣ ፍለጠው፣ ቁረጠው ብለን የምንል ከሆነ I don't think የዲሞክራሲ ባህሪ ገብቶናል ብዬ አላስብም እዛ ላይ እና ከዛም አንጻር እንደምንመለከተው ነው።
አመሰግናለሁኝ አቶ ሽመልስ። አቶ ጳውሎስ የመጨረሻውን።
እዚህ ላይ እኮ የመናገር ማንም ሰው የመናገር መብት አለው ብለን ስንናገር በስተቀር ወይ ደግሞ exceptional የለውም አይደለም። ይሄ ምናልባት የ the right of speech አንቀጾች ላይ በቀላሉ በኦንላይን ላይም ሰዎች ሊያገኙ ይችላሉ። ምክንያቱም exceptional አሉ። አሁን ቅድም ስንነጋገራቸው ከነበሩ ጥላቻን መንዛት፣ ሰውን ማዋረድ የመሳሰሉ በህግም የተከለከሉ ናቸው። ከዛ ውጭ ግን በሰለጠነ መልክ ሀሳብ የማቅረብ ማንም ሰው የመተቻቸት ወይ ደግሞ ያንን ነገር አንዱ የተናገረው አንዱ ነገር የራሱን አቋም ይዞ የማፍረስ ይሄ መብቱ የተጠበቀ ነው። መናገር ሲባል ገደብ አለው። ከዛ ውጭ ላለው ምክንያቱም በህዝቦች መካከል ጥላቻን የሚነዙ ነገሮች አስቀያሚም ናቸው። ምናልባት አሁን ዝም ብሎ በማህበራዊ ድረገጽ ላይ የሚናገሩ ነገሮች አንዳንዶቹ ፈጽሞ ወንጀልም ናቸው። ያንን እኮ ይዞ ወደ ህግ መሄድም ሰዎቹን ሊያስጠይቅም ይችላል፣ ያስጠይቃልም ደግሞ። ከዛ ውጭ ላለው ግን ከዚህ ውጭ ባሉት የተገደበ ሰው ካለ አይሆንም። ምክንያቱም ሰዎች በሰለጠነ እንትን ማለት ነው። ለምሳሌ አሁን ብንወስድ ስርዓቶች ባጠፉ ተብሎ ከዚህ ቀደም ብሎ አማራን ላይ ጥላቻ መንዛት፣ የዛ ሰዎችን ሀሳብ dehumanize ማድረግ፣ ኦነግ እንዲያደረገ ተብሎ በኦሮሞ ላይ ጥላቻን መንዛት፣ እነዚህ ነገሮች አሁን አስቀያሚ ነገሮች ናቸው። እነዚህ ነገሮች ሰዎች ለይቶ ማወቅ መቻል አለባቸው። ልክ አንድን ድርጅት criticize ወይ ደግሞ ሲተቹ በቃ አውጥቶ እነዛ ነገሮችን በግልጽ መናገር መቻል አለባቸው እንጂ እዛ ማህበረሰብ ወይ ደግሞ ግለሰብ ላይ ሄዶ አንድን ማህበረሰብ ይሄ demoralize ማድረግ፣ ሽባ እንዲሆን ማድረግ ይሄ more ጥላቻን እየፈጠረ እያየን ነው። ለምሳሌ አሁን ስልጣን ያለው መንግስት በሚያጠፋቸው ጥፋቶች መልሰን እነዛ ማህበረሰቡን ጭምር እንትን የምናደርግ ከሆነ ጉዳት ነው ይሄ። ምክንያቱም ጥላቻንም ማስፋፋትና ያ ጥላቻ ደግሞ ነገ ጠዋት መውጣትን ማነው መንቀልን በጣም አስቸጋሪ ነው። ምክንያቱም ሰዎች ከዚህ በፊት ማነው ቅድም ስንገልጽ የነበረው እነኚህ በቃላቶች ላይ ጥንቃቄ ካላደረግን በማህበረሰብ ውስጥ ጥላቻ እየተፈጠረ እየተፈጠረ እያደረ ወደ ሌላ ነገር ውስጥ ስለሚከሰት እንደዚህ ነገሮች ጥንቃቄን ይጠይቃል። ከዚህ ውጭ ላሉት ነገሮች ግን በሰለጠነ መንገድ የመናገር ነጻነት I think ማንም የሚገድብ አይመስለኝም። አመሰግናለሁ።
አመሰግናለሁኝ አቶ ጳውሎስ እንዲሁም አቶ ሽመልስ ወርቅነህ አመሰግናለሁኝ። አድማጮች አስተያየትና ጥያቄያችሁን በማህበራዊ ሚዲያ በፌስቡክ ጻፉልን፣ በኢሜይልም ጻፉልን፣ እናነባለን። ደውሉልን። አስተያየት ወይም ጥያቄ ያለዎት ይደውሉልን። ከዩናይትድ ስቴትስ እና ካናዳ በስልክ ቁጥር 929 ፎረም 65 ያገኙናል። 929-367-8665። በስካይፕ፣ በቫይበር፣ በዋትሳፕ ላይ እንገኛለን። 1-929-367-8665። በፌስቡክ ይውደዱን፣ በትዊተር ይከተሉን፣ በዩቱብ ይመልከቱን። ፎረም 65 ለተተኪው ትውልድ መግባባትን እናውርስ።